የደሴ ኮምቦልቻ ተለዋጭ መንገድና ሌሎች መሰረታዊ ጥያቄዎች እንዲፈቱ ጥረት እየተደረገ መሆኑን የደሴ ከተማ ሕዝብ ተወካይ ዶክተር ማህተመ ኃይሌ ተናገሩ። ዶክተር ማህተመ ከደሴ ከተማ የተለያዩ የህብረተሰብ ክፍሎችና የከተማዋ ስራ ኃላፊዎች ጋር ውይይት አካሂደዋል። ሳላዲን ሰይድ።
በህዝብ ተወካዮች ምክር ቤት የደሴ ከተማ ህዝብ ተወካይ ከከተማ አስተዳደሩ የስራ ኃላፊዎችና ከተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። ውይይቱ ስለ ሰላም፣ ልማትና መልካም አስተዳደር ጉዳዮች ትኩረት አድርጓል። በውይይቱ የተሳተፉ ነዋሪዎች በከተማዋ እየተሰሩ ያሉ ልማቶች የከተማዋን እድገት የሚያፋጥኑና የማህበረሰቡን የዘመናት ጥያቄዎች እየመለሱ ስለመሆናቸው አንስተዋል። በቀጣይ መስተካከል ያለባቸውን ጥያቄዎች ነዋሪዎቹ አቅርበዋል።
ደሴ ከተማ የእሳት አደጋ ችግር አለ። እሳት አደጋ መኪና የለንም፣ አንዲት ብቻ ናት። ሁለተኛ በተሰራው አስፓልት ልክ የከተማ አውቶቡስ የለንም። አውቶቡስ ቢያዝልን።
ትምህርት ቤት ተማሪዎች መጽሐፍ የላቸው። የውሃ ችግር አለ፣ የመብራት ችግር አለ። መንግስታችን፣ የከተማ አስተዳደራችን፣ ከንቲባችን እንዲሰሙልን የምንፈልገው ይሄ እንዲስተካከልን እንፈልጋለን።
ጡረተኛ ማለት በጣም አነስተኛ ገቢ ያለው ስለሆነ ምን ታስቧል ነው።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ በከተማ አስተዳደሩ የሚፈቱ ጥያቄዎችን ደረጃ በደረጃ እንደሚፈታ ጠቁመዋል።
ፕሮጀክቱ ተጀምሮ የሚጠናቀቁበት የመሰረት ድንጋይ ሳይሆን የሚያስፈልገው ፕሮጀክቱ ተጨርሶ surprise የሚደረግበት ሰው ተኮር ፕሮግራም መሰረት ተደርጎ የሚሰራበት ስራ ነው እየተሰራ ያለው ማለት ነው። በሌላ መልኩ ደግሞ ፍጹም አይደለንም እና በአንድም በሌላ ነው ህዝብ እያነሳቸው ደግሞ ያልተሻገርናቸው ችግሮች ይኖራሉ። እነሱን አንዳንዶቹን ከህዝብ ጋር ሆነን ነው የምንፈታቸውና ህዝቡ ከጎናችን ቆሞ ግን ችግሮቹን እንዲፈቱ የምንሰራበት ሁኔታ ይፈጠራል ማለት ነው። በሌላ መልኩ ደግሞ ወደ ላይ የሚፈቱትን ደግሞ ወደ ፌዴራል መንግስት የሚፈቱትን ደግሞ እንደዚሁ ደረጃቸውን ጠብቆ መፍትሄ እንዲያገኙ የምንልክበት ነው ማለት ነው።
ህዝቡ በተለያዩ ጊዜያት የሚያነሳቸው የመልማት ጥያቄዎችን ለህዝብ ተወካዮች ምክር ቤት በማቅረብ ጥያቄዎች እንዲፈቱ መደረጉን በህዝብ ተወካዮች ምክር ቤት የደሴ ከተማ ህዝብ ተወካይ ዶክተር ማህተመ ኃይሌ ገልጸዋል።
የወሎ tertiary የበፊቱ የሆስፒታሉ ግንባታ በህብረተሰብ ተሳትፎ ይሰራል ተብሎ የተሰበሰበው ገንዘብ የት ደረሰ የሚል ጥያቄ ነበረው ህዝቡ። ይህን የፌዴራል ኦዲት መስሪያ ቤት ኦዲት አድርጎ ገንዘቡ በአሁኑ ሰዓት እንዲሰራ ሆስፒታሉን እንዲሰራ ለተረከበው ለወሎ ዩኒቨርሲቲ እንዳስረክብ አድርጓል። አንድ ምላሽ ነው። ሌላ በጦርነቱ የወደመ ለምሳሌ የሆጤ ሁለተኛ ደረጃ ትምህርት ቤት እሱም የመልሶ ግንባታ ተግባሮች ተጠይቆ ነበር። እሱም በአሁኑ ሰዓት ተመልክቼዋለሁ። ግንባታው 15% ላይ ደርሷል። ሌላ ከዚህ ባሻገር እንግዲህ በርካታ ስራዎች አሁን እየተሰሩ እየተመለሱልን ነው ያሉ።
ደሴ ከተማ ለብዙ ዓመታት ሲያነሳቸው የነበሩ የወሎ ቴሪሸሪና የኮምቦልቻ ደሴ ተለዋጭ መንገድ ስራን በፌዴራል ደረጃ ጥናት እየተሰራ መሆኑን ዶክተር ማህተመ ለአሚኮ ተናግረዋል።
በቀጣይ መልስ የሚፈልጉ ያልተመለሱ ጥያቄዎች ደግሞ አሉት ህብረተሰቡ። እኔም እንደ ተወካይ እያቀረብኳቸው ያሉት ጉዳዮች ማለት ነው። አሁን ያሉት መንገዶች እንደምታዋቸው መንሸራተት አደጋ ላይ ነው ያሉት። ስለዚህ ከተማዋን ከመታደግም አንጻር በርካታ ስራ እንደሚፈልግ ነው። እሱን የኢትዮጵያ መንገዶች አስተዳደር ከኮሪያ አማካሪ ድርጅትና ከአዲስ አበባ ዩኒቨርሲቲ ጋር እያስጠናው ይገኛል በጥያቄያችን መሰረት። ሌላ የተለዋጭ መንገድ ደግሞ 17.5 ኪሎ ሜትር ያክል የተለዋጭ መንገድ አለን። እሱ የዲዛይን ስራው ተጠናቋል። ሌላ የተከበረ የደሴ ከተማ ህዝብ የኮምቦልቻ ደሴን በ7 ኪሎ ሜትር የዋሻ መንገድ ግንኙነት ይፈልጋል ከ20 ወደ 7 ለማምጣት እሱ እየተጠና ነው ያለው። የ feasibility study ላይ ነው ያለው።
እየተሰሩ ያሉ የመሰረተ ልማትና የመልካም አስተዳደር ስራዎች ተጠናክረው እንዲቀጥሉ ህዝቡ የበኩሉን ድርሻ እንዲወጣ ዶክተር ማህተመ ኃይሌ ጥሪ አስተላልፈዋል።